ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ኒትሮ ሾው ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እናንተ የሚያቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራም ነው። ኒትሮ ሾው የትኩረት መስኩን በኢንጂነሪንግና ቴክኖሎጂ ዘርፎች ላይ በማድረግ ከሀሳብ እስከ አገልግሎት በሚል ዋና ርዕሰ ጉዳይ የተለያዩ ፕሮግራሞችን ያዘጋጃል። በዛሬው ዕለትም ሌላ ፕሮግራም ይዘን መጥተናል። የዛሬ ርዕሳችን ወይም መወያያችን የሚሆነው የ BIM ቴክኖሎጂ በኢትዮጵያ የኮንስትራክሽን ኢንዱስትሪ ላይ ሊኖረው የሚችለውን ለውጥ ወይም ደግሞ መልካም ተጽዕኖ ውይይት እናደርጋለን። ይህን ውይይት ለማድረግ እንግዳ ጋብዣለሁ። እንግዳዬ አርክቴክት ቅድስት ማሞ ይባላሉ። በሙያቸው አርክቴክት ሲሆኑ የመጀመሪያ ዲግሪያቸውን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በ architectural design technology እንዲሁም ሁለተኛ ዲግሪያቸውን ከጅማ ዩኒቨርሲቲ በ construction technology management አግኝተዋል። በተለያዩ ድርጅቶችና ተቋማት ውስጥ አገልግለዋልኝ በኃላፊነትና በባለሙያነት። በእነዚህ ዘርፎች ውስጥም በመምህርነት፣ በኮንስትራክሽን ኢንጂነርና በ senior አርክቴክትነት አገልግለዋል። ላለፉት 16 ዓመታት እንግዲህ በእነዚህ በጠቀስኳቸው ዘርፎች ላይ አገልግሎት አድርገዋልኝ። በኃላፊነት የ department ኃላፊ በመሆን ሰርተዋል። አሁን ላይ በ Construction Management Institute ውስጥ እየሰሩ የሚገኙ ሲሆን ከአሁን በፊት የ certification ዳይሬክቶሬት ዳይሬክተር በመሆን ያገለግሉ ሲሆን በአሁኑ ሰዓት ደግሞ በዚህ የ Construction Management Institute ውስጥ የስልጠናና ብቃት ማረጋገጫ መሪ ስራ አስፈጻሚ በመሆን እየሰሩ ይገኛሉ። እንግዲህ አርክቴክት ቅድስት ማሞ ከ BIM ቴክኖሎጂ ጋር በተገናኘ በሀገራችን ወደ መሬት ለማውረድ ግንባር ቀደም አርክቴክት ናቸው። ለዚህም በ Autodesk እውቅና ያላቸው አሰልጣኝ ሲሆኑ ለ BIM ቴክኖሎጂ የሚያግዙ የተለያዩ አጋዥ ሶፍትዌሮችን እንደ Revit፣ Navisworks የመሳሰሉትን practitioner architect በመሆን ከደቡብ አፍሪካና ከእንግሊዝ የ BIM ተቋማት certified የሆኑ ባለሙያ ናቸው። እንዲሁም ደግሞ በሀገራችን የሚሰጠውን የመጨረሻውን የ practicing professional architect certified የሆኑ ባለሙያ ናቸው። አርክቴክት ቅድስት፣ ጥሪያችንን አክብረው ወደዚህ ስቱዲዮ ስለመጡ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። ለዚህ ፕሮግራም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
አንቱ እያልኩ ልቀጥል ወይስ አንቺ? በነበረን ውይይት በእርግጥ discuss አድርገናል። ተመልካቾቻችን፣ ዛሬ የምንገኘው ከአዲስ አበባ ነው። አዲስ አበባ የአማራ ሚዲያ ኮርፖሬሽን ስቱዲዮ ውስጥ ነው ይህን ቀረጻ እያደረግን ያለ ነው። ስለዚህ ስቱዲዮ ሲቀየር ሌላ እንትን እንዳይዝ ብዬ ነው። እንግዲህ አርክቴክት ቅድስት፣ እንደምታውቂው በሀገራችን የኮንስትራክሽን ኢንዱስትሪ ውስጥ ያሉ የተለያዩ ችግሮችን ለመፍታት ወይም ደግሞ አጠቃላይ በኮንስትራክሽን ኢንዱስትሪ ውስጥ የተሻለ ለውጥ ወይም ደግሞ ጥረት እንዲመጣ የ BIM ቴክኖሎጂ ተጠቃሚነት እንዲመጣ ወይም ደግሞ ባለሙያዎችና የተለያዩ የድርጅቶች በኮንስትራክሽን ዘርፉ ያሉት BIM ን እንዲጠቀሙ የ BIM ቴክኖሎጂ ወደ ሀገራችን እንደመጣ እናውቃለን። በዚህ ረገድ የሀገራችን የኮንስትራክሽን ኢንዱስትሪ ዘርፍ ከዚህ ቴክኖሎጂ ተጠቃሚ እንዲሆን እየተደረገ ያለ ስራ ወይም ጥረት ምን ይመስላል?
መልካም፣ አመሰግናለሁ። በድጋሚ ወደ ጥያቄ ስገባ ኮንስትራክሽን ኢንዱስትሪው ከዚህ የ BIM ወይም የ building information modeling ቴክኖሎጂ ምን ያተርፋል የሚል ይመስለኛል ጥያቄና ከዛ በፊት የ building information modeling ራሱ ምንድን ነው የሚለውን ብናይ፣ በመጀመሪያ building information modeling የምንለው በአማርኛው ደግሞ የግንባታ መረጃ modeling የምንለው ማለት ነው። ከዚህ በቀደም ምን ይባል ነበር? የህንፃ መረጃ modeling ይባል ነበር እና ህንፃ ሳይሆን building የምትለዋን ብቻ በመውሰድ የህንፃ መረጃ ይባል modeling ይባል ነበርና ለህንፃ ብቻ አይደለም የሚያገለግለው እና infrastructure ንም ስለሚያካትት፣ ለመሰረተ ልማት፣ ለመንገዶች፣ ለምናምን፣ ለሁሉም construction ላይ ላሉት ስለሚያካትት የግንባታ በሚለው እንወስደዋለን ማለት ነው። ስለዚህ የግንባታ መረጃ modeling ነው በዋናነት ይሄ የቃሉን ትርጉም ስንነሳ ማለት ነው። ከቃሉ ትርጉም ባሻገር ደግሞ ምንድን ነው building information modeling የሚለውን ስናይ process ነው። አሁን የተለያዩ አመለካከቶች አሉ። አንዳንዴ building information modeling software የሚመስላቸው ሰዎች አሉና ሶፍትዌር አይደለም፣ it's not software። BIM ማለት ወይም building information modeling የሆነ የ construction process ን ከመጀመሪያ ጀምሮ ይዞ ማለት ነው። Digital representation ነው የምንሰራውን ግንባታ digital representation፣ physical and functional characteristics ኡን፣ ይሄ physical የምንለውን ባህሪውንና functional የምንለውንም ባህሪ የሚይዝልን ማለት ነው። Physical ስንል ምን ማለታችን ነው? ይሄ የግንባታውን የ physical የምናየውን ዲዛይኑን ምናምን ይይዝልናል። And then ደግሞ functional characteristics ኡንም አንድ ላይ አድርጎ የሚይዝልን digitally represent የሚያደርግ ዲጂታል የሆነ መረጃ የምንይዝበት ማለት ነው። ይሄ መረጃ ደግሞ ከመጀመሪያ ከፕሮጀክቱ ከ initiation ጀምሮ ፕሮጀክቱ ተሰርቶ construct ተደርጎ ምን ብሎ ከዛ ደግሞ demolition stage እስከሚደርስበት ድረስ ባለው ውስጥ ሊያገለግልን የሚችል ነው ማለት ነው። Building information modeling የሆነች ቦታ ላይ ብቻ ወይ ግንባታ ላይ ብቻ ወይ ዲዛይን ላይ ብቻ አይደለም ማለት ነው። ስለዚህ በግንባታ ሂደት ውስጥ ከመጀመሪያ እስከ መጨረሻ ያለውን ሂደት በሙሉ ሊያካትት የሚችል መረጃዎችን የምንይዝበትና መረጃዎችን የምንጠቀምበት ሂደት ነው ዲጂታል የሆነ ማለት ነው። So ወደ construction ኢንዱስትሪያችን ስንመጣ construction ኢንዱስትሪው እንደምታውቀው በርካታ ችግሮች ያሉበት ኢንዱስትሪ ነው። ብዙ ትሩፋቶች ቢኖሩትም በተቃራኒው ደግሞ ብዙ ችግሮች በብዙ ተግዳሮቶች ውስጥ እየተንቀሳቀሰ ያለ ነው። በ construction ኢንዱስትሪ እንደምታውቀው ቀደምት ነን አደለ? እነ ላሊበላን፣ አክሱምን የመሳሰሉትን construction ላይ የተሻለ የ construction የግንባታ አፈጻጸም የነበራት ሀገር ናት። አሁን ደግሞ ወደ ኋላ ተመልሰን ከኋላ ደግሞ አሁን ቀደምት የነበር ነው እንደገና እንትን እያልን አሁን ወደ ላሊበላ ምናምን ብትሄድ ያለው የኮንስትራክሽኑ፣ የዲዛይኑ፣ የዚህ የውሃ system ኡ ምናምን ሁላ ብታይ በቃ በጣም ነው የምትደነቀው። ና አሁን ላይ ራሱ ያንን መስራት የሚከብድ አይነት በዛን ጊዜ እንዴት አሰቡት የሚያስብል ነው። ና so ይሄ ወደ ኋላ የቀረ construction ኢንዱስትሪ አሁን ዘመኑ በሚጠይቀው ዓለም እየሄደበት ባለበት ፍጥነት ለመሄድ ስናስብ building information modeling ለዚህ የበለጠ አጋዥ ይሆናል ማለት ነው፣ ወይም ኢንዱስትሪውን የበለጠ ያዘምንልናል። So እዚህ ውስጥ አሁን ልክ እኛ construction ኢንዱስትሪያችን building information modeling ን ተግባራዊ ቢያደርግ ሊጠቀም የሚችለው ከቀላሉ ብንነሳ ለምሳሌ construction ላይ በብዛት rework ኦች ይኖራሉ። Rework አንዱን ወስደን ብናይ ማለት ነው። Rework ከምን ይመጣል ብለን ብናስብ አንዳንዴ ከዲዛይን መጣረስ ሊሆን ይችላል፣ ወይም ደግሞ በግንባታ ላይ በሚፈጠሩ ስህተቶች ሊሆን ይችላል፣ የ quality ምናምን። So እነዚህ ነገሮች ለመቅረፍ ምን ያደርግልናል? Building information modeling ከመጀመሪያው ጀምሮ ልንሰራ የምንችለውን ነገር ነው ገንብተን ማለት ሞዴል ላይ ዲጂታል አድርገን ሞዴል ካደረግን በኋላ ነው የምናወርደው ማለት። Modeling ኣችን ምንድን ነው? በፊት አሁን ብዙ fancy የሆኑ architectural drawing ኦች፣ 3D ዎች ምናምን በየቦታው እናያለን። ከዛ ይለያል የ BIM modeling የምንለው ልንሰራ የምንችለውን ነገር ነው መሬት ላይ የምናወርደው። So አሁን rework ለምሳሌ client ኡ ሊሆን ይችላል ያንን ጥያቄ ድጋሚ የሚያነሳው ነው ወይም change ሊመጣ የሚችለው በ client ኡ መጀመሪያ በደንብ visualize አለማድረግ፣ ፕሮጀክቱን አለመረዳት ሊሆን ይችላል። BIM ጋ ግን ስንመጣ ምን ያደርግልናል? በጣም ሰፊ የሆነ በደንብ ማየት የሚችል ማንኛውም layman የሆነ ሰው or ባለሙያም ሊሆን ይችላል፣ professional የሆነ ያልሆነም ሰው ሊረዳ በሚችለው መልኩ ሞዴል እናደርጋለን። Then ህንፃ ለምሳሌ ቢሆን G+10 ቢሆን እያንዳንዱ room ውስጥ ገብተህ ማየት የምትችልበትን navigate እያረክ ማለት ነው እድሉን ይፈጥርለታል ማለት ነው። ስለዚህ client ኡ በደንብ ምን እንደሚሰራ በደንብ visualize ማድረግ ይችላል። ባለሙያውም በተመሳሳይ። ከዛ በተጨማሪ ደግሞ ምን ያደርጋል? እነዚህ በተለያዩ እንትኖች ላይ ያሉትን አንድ ላይ አምጥቶ እንዲጠቀሙበት ማድረግ ይችላል ማለት ነው። ማለት አርክቴክቱ ለብቻው ነው የሚሰራው ከዚህ ቀደም፣ structural engineer ኡ ለብቻው ነው፣ electrical፣ plumbing፣ mechanical የመሳሰሉ ለየብቻ ነው የሚሰሩት። So አሁን ግን ምን ይሆናል? ሁሉም በአንድ platform ላይ መጥተው simultaneously ነው አርክቴክቱ የራሱን ስራ እየሰራ structure ኡም column የምንሰራ ከሆነ አርክቴክቱም እዛው column ላይ ይሰራል፣ structure ኡም እዛው column ላይ ይሰራል። እዛው synchronize እያደረግን ነው የምንሄደው ማለት ነው። ስለዚህ አንድ ሞዴል ነው ይዘን የምንወጣው። ይዘን የምንወጣው ሞዴል ደግሞ ልክ መሬት ላይ የምናስቀምጠውን አይነት ራሱን ይዞ የሚወጣ ነው ማለት ነው። ስለዚህ ይሄንን በምናደርግበት ሂደት ውስጥ clash፣ ሁለተኛው clash detection ሊኖር ይችላል። Clash in a sense አሁን ኢንዱስትሪው ላይ በስፋት የሚታየው ችግር architectural ና structural drawing ኦች ያለመጣጣም፣ ዲዛይኑ ይሰራል፣ ከ structure ጋር ስታደርገው አይጣጣም። መሬት ላይ ልታወርደው ስትል clash ኦች ይኖራሉ። እነዚህን clash detection ኦች መቼ detect ማድረግ ይቻላል? At design stage ላይ ማለት ነው። ሞዴሎቹ አንድ ላይ synchronized ይሆኑና በአንድ ሞዴል ነው የሚወጡት። ልክ አርክቴክቱ የሰራውና structural የሰራው አንድ ላይ ነው የሚሆነው። ስለዚህ column ኡን ስታይ column ውስጥ ብረቶቹ አሉ፣ duct ምናምን የመሳሰሉ የ mechanical element ኦችም የ plumbing የ electrical ም አንድ ሞዴል ላይ ነው የምታያቸው ማለት። ስለዚህ clash ከተደራረጉ ለምሳሌ የ mechanical or የ plumbing element በ column ጋር ሲያልፍ ልታየው ትችላለህ፣ clash አድርጎ ማለት ነው። ለምን? ዲዛይን ቦታው አቀማመጡ ልክ አልነበረም ማለት ነው አይደለ? ስለዚህ ያንን መቼ ነው የምታውቀው? Design stage ላይ ሆነህ ነው የምታውቀው። ዲዛይኑን እየሰራ plumbing ኡን አምጥተህ እዛ ሞዴል ላይ ስታደርገው federated የሆነ ሞዴል ነው የምንለው በእኛ። Federated የሆነው ሞዴል ስታወጣ clash detection ኦችን ሪፖርት ይሰጥሃል ማለት ነው። So ከወዲሁ clash ያደረጉ እነዚህ እነዚህ ቦታዎች ላይ አለ፣ ስለዚህ እነሱ ይታረሙ ብለህ እዛው at design stage ላይ ጨርሰህ መውጣት ትችላለህ ማለት ነው። ከዛ ወደ ግንባታ ስትሄድ እንደዚህ ድጋሚ የሚያሰሩ ስራዎች or ደግሞ client ኡ ያልተረዳቡን ነገር ምናምን አታገኝም ማለት ነው። ያው building information modeling ን ወደ construction ኢንዱስትሪ ለማስገባት የአንበሳውን ድርሻ የሚወስደው የመንግስት ነው። መንግስት ከሚበጅተው በጀትም ከ60% በላይ እንደምታውቀው construction ኢንዱስትሪ ይወስዳል እና so ይህን ኢንዱስትሪ ደግሞ መታደግም በባለቤትነትም አሁን በዋናነት ወደ ሀገር ውስጥ ቴክኖሎጂውን ከማስገባት ጀምሮ ስራውን እየሰራ ያለው መንግስት ነው። መንግስትም በከተማና መሰረተ ልማት ሚኒስቴር በእኛ ኮንስትራክሽን ማኔጅመንት ኢንስቲትዩት አማካኝነት ማለት ነው pioneer ነን ወደ ኢትዮጵያ building information modeling ን በማስገባት። Then ከመጀመሪያው ጀምሮ ስናይ ምን እያደረግን ነው? መጀመሪያ ላይ አሰልጣኞችን በማብቃት ለ building information modeling የሚያስፈልጉ infrastructure ኦችን በማዘጋጀት በምናምን ረዥም ጊዜ ፈጀ። And then ወደ 20 የሚሆኑ የአሰልጣኞች ስልጠና ወሰድንና ከዛ ወደ ስልጠናው ገባ ማለት ነው። ስለዚህ እየተደረገ ያለው ነገር መጀመሪያ ላይ awareness የመፍጠር ነበረ። ስለዚህ ቴክኖሎጂው አይታወቅም። ቅድም ያልኩ የስም ራሱ building information modeling ስንል የህንፃ መረጃ የሚለው ራሱ የመጣው ቴክኖሎጂውን ካለመረዳት ወይም ደግሞ ምን ይሰራል የሚለውን ካለማወቅ ነው። ስለዚህ እዚህ ላይ መጀመሪያ awareness መፈጠር ነበረበት። ኢንዱስትሪው እንደምታውቀው በጣም ሰፊ ኢንዱስትሪ ነውና ከሁሉም ኢንዱስትሪ ጀርባ ያለ፣ ጤናን ብትወስድ፣ ትምህርትን ብትወስድ፣ ሁሉም ጋር ብትሄድ construction አለና ሰፊ ስለሆነ በደንብ awareness ኡ መፈጠር ነበረበት። በደንብ አሁን ላይ ባለው እንትን በደንብ awareness ተፈጥሯል ብሎ ማለት ይቻላል። Awareness ኡ ከተፈጠረ በኋላ ደግሞ ስልጠናዎች እየተሰጡ ባለሙያዎች ብቁ መሆን ነበረባቸው። በዚህ ዙሪያ እስካሁን ባለው ሂደት 1000 የሚሆኑ፣ ከ900 በላይ almost 1000 አካባቢ የሚጠጉ ከዩኒቨርሲቲና ከኢንዱስትሪው ለተውጣጡ ባለሙያዎች ስልጠና ተሰጥቷል ማለት ነው። ይህንን ስልጠና ስንሰጥ training ኦቹን የምንሰጠው በመጀመሪያ እንዳልኩ በ awareness በምናምን የተሰጣቸው አሉ። ከዛ በተጨማሪ ግን በዋናነት BIM ን implement ሊያስደርግ የሚችል እውቀትና ክህሎት ይዘው መውጣት አለባቸው ያልናቸው ላይ ደግሞ ሰፊ ስራ ሰርተናል። ዩኒቨርሲቲዎችን ብንወስድ አሁን ከዩኒቨርሲቲ እኛ ጋር በምንሰጠው ስልጠና ብቻ ተደራሽ ማድረግ አይቻልም አይደል? ኢንዱስትሪውን። So ማድረግ ያለብን ምንድን ነው? ዩኒቨርሲቲዎች ላይ ሰፊ training ሰጥተን ለዩኒቨርሲቲ መምህራኖች training ኦች ተሰጥተዋል። አርባ ምንጭ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ፣ ሰመራ፣ ጅጅጋ የመሳሰሉት በጣም almost ብዙ ዩኒቨርሲቲዎች ላይ training ኡ ተሰጥቷል። ለዩኒቨርሲቲ መምህራን training ኡ ሲሰጥ እነሱ ደግሞ ምን አደረጉ? ለተማሪዎቻቸው መስጠት የሚችሉበትን curriculum ኣቸው ላይ እያስገቡ አብዛኞቹ ዩኒቨርሲቲዎች BIM literate የሆነ ትውልድ እንዲፈራ ማለት ነው። ካሁን በኋላ ወደ ኢንዱስትሪው የሚገባው generation ተመርቆ የሚወጣው building information modeling ን በደንብ የሚያውቅ እና መስራት የሚችል ይሆናል ማለት ነው። እነዚህ ስራዎች ተሰርተዋል። ይህንን ሲያደርግ ከመጀመሪያውም roadmap አዘጋጅቶ ነበር የኛ ተቋምና ስለዚህ በምን መልኩ ኢንዱስትሪውን ተደራሽ ማድረግ እችላለሁ የሚለውን እየሄድንበት እነዚህ training ኦች ተሰጥተዋል። Then ይሄ training ከተሰጠና ደግሞ በደንብ awareness ኡ ካለ፣ ችሎታው፣ እውቀቱ፣ ክህሎቱ ባለሙያው ጋር ከደረሰ ይህንን ቴክኖሎጂ ደግሞ implement ለማድረግ ምን ይፈልጋል? ስታንዳርድ ይፈልጋል። So ይህንን መተግበር የሚያስችል ደግሞ ስታንዳርድ በእኛ ተቋምና በስታንዳርድ ኢንስቲትዩት አማካኝነት ተዘጋጅቶ already የጸደቀ ስታንዳርድ አለ ማለት ነው። So እነዚህ ሁሉ ስራዎች ስለተሰሩ አሁን ምን ማድረግ ይቻላል? ወደ ኢንዱስትሪው implement ለማድረግ ከ2017 ጀምሮ በመንግስት ደረጃ አስገዳጅ የሚሆንበት አግባብ እየተሄደበት ነው ማለት። አስገዳጅ in a sense ለሁሉም ፕሮጀክቶች አይደለም የሚሆነው። ከ250 ሚሊዮን ብር በፊት፣ ከ5 ዓመት በፊት ይሄ እቅድ ሲያዝ 250 ሚሊዮን ብር በጣም ትልቅ ነበርና አሁን ግን መከለስ ሊፈልግ ይችላል 250 ሚሊዮን ብር የሚሰራው ፕሮጀክት እና ያኔ የታሰበው እንትን ስለማይጣጣም ማለት ነው። So ትልልቅ የምንላቸውን ፕሮጀክቶች ላይ implement ለማድረግ አስገዳጅ እንዲሆን የማድረግ፣ አስገዳጅ ሳይሆንም ግን አሁን ለምሳሌ የፌዴራል ቤቶች ህንፃ ግንባታ ፕሮጀክት ጽህፈት ቤት አለ፣ በከተማና መሰረተ ልማት ስር የሚገኝ ማለት ነው፣ ሚኒስቴር ስር የሚገኘው።
እሱ አሁን initiative ን ወስዶ ፕሮጀክቶች ላይ implement ማድረግ ጀምሯል። ለምሳሌ የውጭ ጉዳይ ሚኒስቴር የሚያስገነባው ህንፃ ላይ በ full scale መገንባት የሚችልበትን በ full scale የ BIM ቴክኖሎጂን ኢንዱስትሪ መስራት የሚያስችል platform ዘርግቷል። Infrastructure አሟልቷል። በእኛም ተቋም በእነሱም በጋራ በመሆን እዛ ላይ ሙሉ በሙሉ implement እየተደረገ ይገኛል። So ይህን የመሳሰሉ ሰፋፊ ስራዎችን እየሰራ ይገኛል ማለት ነው።
ብዙ ጊዜ እንግዲህ አዳዲስ ቴክኖሎጂዎች እና አዳዲስ እሳቤዎች ሲመጡ አንዱ ትልቁ የሚፈጠረው ችግር ምንድነው? ሰው በአግባቡ ላይገነዘበውና ላይረዳው ስለሚችል ያንን ወስዶ ለመጠቀም ወደኋላ ማለት ሁኔታዎች ይታያሉ። BIM ንም አሁን በአግባቡ ለመጠቀምና ለመተግበር ሰው ምንድን ነው የምጠቀመው የሚለውን ነገር ማወቅ ይፈልጋል። በተለይ ባለድርሻ አካላት ከምንላቸው ከባለቤት ወይም client የምንለው፣ ከኮንትራክተሩ፣ ከ consultant ወይም ከአማካሪውና እንዲሁም ደግሞ እንደ ባለሙያም ባለሙያዎች፣ እነዚህ ባለድርሻ አካላት ብለን ብንወስዳቸው ማንን ነው በደንብ የሚጠቅመው ወይም በይበልጥ የሚጠቅመው? ምክንያቱም ሰው እንደሚጠቅመው እርግጠኛ ሲሆን ያንን ነገር መተግበርና ያለውን ችግር ለመፍታት ጥረት ያደርጋል። አይጠቅመኝም ብሎ ካሰበ ደግሞ ካለበት የልማድ፣ የዲዛይን፣ የግንባታ፣ የቁጥጥር ስራ ላለመውጣት ጥረት ሊያደርግ ይችላልና ማንን ነው በስፋት ወይም በይበልጥ የሚጠቅመው ይሄ BIM?
ጥቅም ደረጃ ካየነው ለኢንዱስትሪ ውስጥ ካሉ ባለድርሻ አካላት ውስጥ ለየትኛው የበለጠ ይጠቅማል ላልከው፣ ማለት ኢንዱስትሪ ውስጥ ላሉ ለሁሉም ይጠቅማል። ሁሉንም collaborate የሚያደርግ ነው። አንድ ፕሮጀክት እየሰሩ ከሆነ ለዛ ፕሮጀክት አንድ ላይ በትብብር የሚሰራበትን platform ነው የሚፈጥረውና so client ኡም፣ contractor ም፣ consultant ም፣ even material አቅራቢዎችንም በተመለከተ or ኢንዱስትሪው ላይ ያሉ ሌሎች አካላትም ከዚህ ኢንዱስትሪ ጋር ትስስር ያላቸውን ሁሉ ሊጠቅም የሚችል ነው ማለት ነው። Integrate ማድረግ የሚችል ቴክኖሎጂ ነው። እንዳልከው ግን ምን ነበር፣ አሁን መጀመሪያ ላይ ወደ ኢንዱስትሪው ስናስገባው ይሄ comfort zone የሚባለው ነገር በጣም ችግር ነውና አሁን ተስማምቷቸው የሚኖሩ ተቋማት አሉና በ firm ደረጃ ያሉና እሱ ባይነካባቸው የሚመቻቸው አሉ። ነገር ግን ደግሞ እንደ ኢንቨስትመንትም እንደ እንትንም ስታየው መልሶ የሚከፍልህን ነገር ነው አይደል የምታስበው ዛሬ ላይ የምታጠፋው። ለምሳሌ ስልጠና እንኳን ስንጠራቸው ከዚህ ቀደም ምንድን ነው የሚሆነው? Free የሆነ ሰው ወይም ስራ የማይበዛበት ሰው ምናምን ነው የሚልኩልህ ማለት ነው ከተቋማቸው ሲልኩ። ያ ማለት ስልጠናውን ተሳትፈናል ነው። ነገር ግን ከስልጠናው የሚሄደውን ነገር ብዙም አላሰቡበትም ነበር። አሁን ግን ያ ነገር ተቀይሯል። በተለይ ከ consultant ጋር፣ ከባለቤቶች ጋር፣ ከምናምን ጋር ያለውን ስናይ በደንብ ተቀይሯል። ባለፈው ከአንድ ሳምንት በፊት ለህንፃ ተቋራጮች ብቻ በሚል ስልጠና ተዘጋጅቶ ነበርና ህንፃ ተቋራጮች እድሉን የተጠቀሙት በጣም ጥቂቶች ናቸው። ስልጠናው የሚያስፈልገበት ምክንያት አሁን ላይ የሚወጡ ጨረታዎች ምን መጠየቅ ጀምረዋል ማለት ምንም አስገዳጅነት ባይኖራቸውም ጥቅሙን ስለገባቸው የ building information modeling እንዲሰራልን እንፈልጋለን እያሉ ነው። የግል ተቋማትን ብትወስድ፣ ባንኮችን ብትወስድ እንደዚህና እሱም መጠየቅ ሲጀምሩ so ኮንትራክተሮች በዚህ እንትን ማለት አለባቸው በሚል ተዘጋጀ። Last week ነው ያለቀው፣ አርብ ላይ ይመስለኛልና አሁን እዛ ላይ በጣም ብዙ እድሉ ተመቻችቶ ተሰጥቷቸው የተጠቀሙበት ሰዎች በጣም ጥቂት ናቸው፣ እንደ ተቋም ስናስብ ማለት ነው። So አሁንም ከዛ comfort zone መውጣት የማይፈልጉ አሉ። ግን ደግሞ ፈልገውት ደግሞ እድሉን ለማግኘት በጣም በጣም እኛ አሁን ከምንችለው አቅም በላይ ነው አሁን ፍላጎቱ። በተለይ የግል ተቋማት private sector ላይ ያሉት በብዛት ይመጣሉ። እነሱን ለማስተናገድ በግልም በመንግስት ተቋምም ሆነን እየሰራን ነው። የግል ተቋማት መጥቀስ ካስፈለገ መጥቀስ ይቻላል። የሪል ስቴቶች ላይ ያሉ ከኛ ጋር እየሰሩ ያሉ በራሱ ተነሳሽነት ነው። ኢንዱስትሪው ራሱ እየገፋ እየመጣ ነው ማለት ነው። ስለዚህ በእነሱ ተነሳሽነት የመጣ ስልጠና ለባለሙያዎቹ ተሰጥቶ እነሱም ዲዛይናቸውን በዛ ዲዛይን ማድረግና ወደ ግንባታ መግባት የጀመሩበት ሂደት ነው ያለው። የግል private sector ኡ እየመጣ ነው ማለት ነው። የመንግስትን ስንወስድ ቅድም እንዳልኩ የእኛም ተቋም ለምሳሌ የሚሰራው የትልቅ የ center of excellence ያለ የ construction እና እሱም በ building information modeling ነው የሚሰራው በሚል ጨረታ ወጥቶ already ጨረታው last week አልቋል። እና ስለዚህ መንግስትም በራሱ በሚያሰራቸው ፕሮጀክቶች ላይ implement ማድረግ ጀምሯል። የ private sector ኡም እየገፋ እየመጣ ነው ማለት ነው። ግን ይሄ ጥቅሙን ያልተረዱ አንዳንድ አካላት ደግሞ still የመግፋት ነገር ከዛ comfort zone ላለመውጣት ጥረት ሲያደርጉ ታያለህ። ግን ዞሮ ዞሮ ጥቅሙን እያዩ አጠገባቸው ያለውን የመቀየር ሂደት ሲያዩ እነሱም ወደዚህ የሚመጡበት ሂደት ይኖራል ብዬ አስባለሁ።
እንግዲህ እንደሚታወቀው በኮንስትራክሽን ኢንዱስትሪ ውስጥ ብዙ ናቸው ችግሮቹ። ለምሳሌ ብናያቸው ፕሮጀክቶች በጊዜያቸው አያልቁም፣ በተበጀተላቸው በጀት አያልቁም። የተለያዩ በጣም የተጋነነ variation የሚያመጡ ፕሮጀክቶች ይኖራሉ። አጠቃላይ የፕሮጀክት management ሂደቱ ልክ ያልሆነበት ሁኔታ ይታያል። ችግሮቹ ወሰብሰብ ያሉና ዘርፈ ብዙ ናቸው። BIM ን መተግበር እንዲያው በጣም አንኳር ከምንላቸው የኮንስትራክሽን ኢንዱስትሪው ችግሮች ውስጥ በዋናነት እነዚህ እነዚህ ነገሮች ይፈታል ብለን የምንወስዳቸው ይኖራሉ።
መልካም። አሁን የጠቀስካቸው ዋና የሚባሉት አሁን ፕሮጀክቶች ላይ የሚታዩት ኮንስትራክሽን ኢንዱስትሪዎች ሁሉ ጊዜ ፕላን ይደረጋሉ። በዚህ ጊዜ ያልቃል ይባላል፣ አያልቅም አይደል? በተያዘለት ጊዜ። እንደገና ደግሞ cost estimate ሲደረግ estimate የምናደርግበትም way ሆነ ብቻ estimate ከተደረገው አሁን ላይ እንደሚያሳየው 74% በላይ አሁን የ mega ፕሮጀክቶች ላይ የተደረገ World Bank እና የኛ ተቋም ያጠናው ጥናት ላይ ከ74% በላይ cost overrun አለ። 124 or 104% በላይ ደግሞ time overrun ያሳያል። Mega ፕሮጀክቶች ላይ ብቻ ተወስዶ በተሰራ የመንገድ፣ የ dam ና የ road ላይ ማለት ነው። በጣም ትልልቅ huge አሁን 70% ም ሆነ 74% እያልክ ስትጠቅስ፣ አሁን cost overrun አለ ስትል የፕሮጀክቱን cost ራሱ ስታስበው የዛ cost ነው ያን ያህል percent የሄደው እና which means በጣም ብዙ ሌላ dam ሊሰራልህ የሚችል ነገር፣ ሌላ እንትን መንገድ፣ infrastructure፣ ጤና ጣቢያ፣ ትምህርት ቤት እያልን ልንሰራበት የምንችለውን ትልቅ በጀት ነው እዛ ጋር እንትን እያልን ያለ ነው። ይሄ ከምን ይመጣል? አንደኛ time ኡን በአግባቡ ካለ estimate የተደረገበትም ነው። ጊዜው ደግሞ እየገፋ በሄደ ቁጥር ደግሞ የፕሮጀክቱ እጥፍ እጥፍ እየሆነ ነው እንደምታውቀው construction cost ኡ የሚሄደውና እነዚህን ነገሮች ከመቅረፍ አንጻር አሁን በአብዛኛው አንደኛ የኮንስትራክሽን ኢንዱስትሪ ላይ የምታየው ፕሮጀክቶች ረዥም ጊዜ የሚሰጠው ለግንባታ ሂደቱ ነው እንጂ መጀመሪያ ይሄ የቅድመ ዝግጅት ስራ የምንላቸውን ከዲዛይን ጋር በተያያዙ የሚያስፈልጉ document ኦችን ጥንቅቅ አድርጎ አዘጋጅቶ አይደለም ወደ ስራ የሚገባው። ወይ በ political involvement ሊሆን ይችላል or በ something ብቻ በሆነ ግፊት አጭር ጊዜ ይሰጠውና ወደ ስራ ይገባል። ወደ ስራ ሲገባ ደግሞ እነዚህ ነገሮች ተጠናቀው ባለመሰራታቸው ምክንያት በጣም ችግር እየተፈጠረ እየተንዛዛ ፕሮጀክቱ ይሄዳል ማለት ነው። ከዚህ አንጻር አሁን የመጀመሪያውን time ን ብንወስድ ከ time አንጻር የምንሰራውን ፕሮጀክት በ BI የምንሰራ ከሆነ ጥንቅቅ አድርገን ዲዛይናችን ላይ መስራት የሚያስችለንን ፕሮጀክት ነው የምናወጣው። ፕሮጀክቱን ሞዴል ከማድረግ ጀምሮ time schedule እናደርጋለን። 4D የምንለው ማለት ነው። የ BIM 3D ለምሳሌ ሞዴሎቹ ሊሆኑ ይችላል። Federated የሆነው ማለት architectural፣ structural፣ mechanical፣ electrical፣ plumbing አንድ ላይ የያዘ አንድ ሞዴል ማለት ነው። Synchronize ተደርጎ የወጣ አንድ ሞዴል አለ። ከዛ ቀጥሎ time ስትጨምርበት 4D ይሆናል ማለት ነው dimension ኑ። ስለዚህ schedule የምታደርገው ስራው እዚሁ ላይ አለ። Everything የምትሰራው ነገር እዛው ላይ አለ። ከዛ ጋር የተያያዘ time ነው የምታወጣው ማለት። ስለዚህ accurate የሆነ time ማውጣት ትችላለህ ማለት ነው። ከዛ simulate እያረክም progress ኡን እያየክ በየጊዜው ምን ይደርሳል የሚለውንም እዛው ላይ ትጨርሳለህ ማለት ነው። ወደ cost ስንመጣ ደግሞ quantify ማድረግ የምትችለው እዛው ላይ ከሰራኸው ነው። አሁን ለምሳሌ በእንትን ስንሰራ ብዙ ጊዜ quantity በምንሰራበት ጊዜ overestimate የሚሆን ነገር አለ። ለምሳሌ እኛ ወስደን ሞዴል ካረግናቸው ህንፃዎች ውስጥ ወይም ፓይለት ስናደርግ የገጠመን ነገር over የብረት quantification ይመጣል። ለምሳሌ ብረት ትልቁ እንትን ነው አይደል? Over quantify ይደረጋል። ለምን በትክክል የሚታወቅ ነገር የለም ማለት ነው። ያ ማለት በላይ የተጋነነ የብረት ቁጥር ምናምን ታያለህ እዛ ላይ ማለት ነው። ግን በ BIM ከሆነ እየሰራክ ያለው ከዛ ውስጥ ቁጠራው ነው የምትለው። እዛ ውስጥ ያለው ብረት ምን ያህል ነው፣ ባለስንት ምን ምን ያህል አለ የሚለውን quantify የምታደርገው extract የምታደርገው ከሞዴሉ ላይ ነው። ልትሰራ ከምትችለው ይሰራል ብለህ real የሆነ ሞዴል አስቀምጠሃል። ከዛ ላይ extract ታደርጋለህ። Quantity area ምናምን ስታወጣ ራሱ እዛ ላይ ያለውን ራሱ ነው። Over quantification የሚባል ነገር አይኖርም። Plus missed የሚሆን item አይኖርም። ለምሳሌ እንትን ውስጥ ያልገባ quantify ተደርጎ item ያልወጣለት አታገኝም ማለት ነው። ለምን እዛ ላይ ያለ ነገር ነው፣ ከዛው ላይ extract ነው የምታደርገው ማለት ነው። ስለዚህ ልሰራ ያሰብከውን extract ታደርጋለህ፣ በዛውም ልክ accurate የሆነ cost ታወጣለህ። ስለዚህ ይህንን ይዘህ ወደ ስራ መግባት ያስችላል ማለት ነው። ስለዚህ ከጥራትም አኳያ ደግሞ የተሻለ ጥራት ሊያመጣልህ የሚችለውን even ከጥራት አልፈህ ራሱ በ energy simulation ለምሳሌ የዚህ አሁን በጣም አለማችን እየተቸገረችበት ያለችው ከ sustainability ጋር በተያያዘ ያለውን issue እሱን ለማድረግ ብትፈልግ energy analysis ትሰራለህ። More energy የሚፈጅብህ ከሆነ ወይም ደግሞ አንዳንዶቹ ደግሞ carbon emit የሚያደርገውን ህንጻው ሊሆን ይችላል። የሰራኸው ህንፃ ምን ያህል carbon emit ያደርጋል፣ የትኛው material ነው ብዙ ካርበን እየለቀቀ ያስቸገረን፣ ስለዚህ የትኛው material ብንቀንስ eco friendly የሆነ ህንፃ መስራት እንችላለን፣ እንደ ሀገርም ስታስብ እንደ ዓለምም ስታስብ አሁን ካለንበት እንትን አንጻር ማለት ነው። ስለዚህ እነዚህን ሁሉ እዛ ላይ ጨርሰህ ወረቀት ላይ even lifetime cost ህን ራሱ calculate አድርገህ የምትወጣበት፣ ፕሮጀክቱን ብቻ አይደለም። ከፕሮጀክቱ በኋላ ምናልባት ፕሮጀክቱ ላይ cost ጨምረክ ነገር ግን lifetime cost የምትቀንስበት፣ ረዥሙ operational stage ላይ ስለሆነ የሚቆየው ማለት ነው። ስለዚህ የእሱን cost የምትቀንስበትን analysis ኦች የመሳሰሉትን ሰርተህ መውጣት ትችላለህ ማለት ነው። ያ ማለት effect ኡን ደግሞ ከግንባታው እስከ ኦፕሬሽን ባለው ሂደት ውስጥ የምናየው ይሆናል ማለት ነው።
በዋናነት የአካባቢ ተጽዕኖና የኃይል አቅርቦት ምን ያክል ያስፈልጋል የሚለውንም ምንድን optimization የምንለውን ወይም ደግሞ የማመጣጠን ስራ መስራት ይቻላል ነው። አሁን በፖሊሲና በስትራቴጂ ደረጃ እንዲህ ነው መደረግ ያለበት፣ እንደዚህ ይሆናል፣ በዚህ ጊዜ እንደዚህ እንደዚህ መደረግ አለበት ተብሎ የተቀመጡ BIM ን ለመተግበር የሚያስችሉ platform ኦች አሉ። ምክንያቱም አሁን እንዳልሽው ሰው ካለበት comfort zone መውጣት አይፈልግም። አብዛኛው ሰው በለመደበት መሄድ ይፈልጋልና ያንን አንዳንዱን በማበረታታት ሊሆን ይችላል። ለምሳሌ ቅድም በራሳቸው ተነሳሽነት BIM ን ለመጠቀም ጥረት ያደረጉ ድርጅቶችን የእናንተ Construction Management Institute ም support ያደርጋል፣ መንግስትም support ያደርጋል ማለት ነው። ስለዚህ እንደዚህ አይነት privilege ኦችን ከመስጠት ጀምሮ የማይጠቀሙትንም ደግሞ መጠቀም አለባችሁ ወደሚል ማስመጣት። ለምሳሌ የመንግስት procurement ወይም ጨረታ ከሆነ BIM ን የማይጠቀም ድርጅት መጫረት አይችልም ማለት ሊሆን ይችላል እና እንደዚህ አይነት የፖሊሲ ስትራቴጂዎች እየተሰሩ ወይም ደግሞ እየተሰሩ ያሉ አሉ ወይ?
መልካም። እዚህም ላይ ስናይ ቅድም የጠቀስኩት አንድ እንትን አለ። በ2017 በባለሙያ ደረጃ እና በ250 ሚሊዮን ብር በላይ የሆኑ ፕሮጀክቶች ላይ implement ይደረጋል፣ አስገዳጅ ሆኖ ይወጣል ብለን እያልን ነውና ከዚህ በተጨማሪ አሁን ግን የዓለምን experience ብናይ የተለያዩ ሀገሮች፣ አሁን ቻይናን ብትወስድ አስገዳጅ አይደለም እዛ BIM፣ ግን BIM ን implement ያደርጋሉ ራሳቸው። ለምሳሌ የሻንጋይ Tower ን ብንወስድ ሻንጋይ Tower ማለት almost ወደ ላይ ቁመቱ 632 ሜትር አካባቢ ነው። 128 ምናምን floor ያለው ነው። በጣም ትልቅ ነው። ግን fully በ BIM ነው implement ያደረጉት። ያንን implement ያደረጉበት ምክንያት ምንድን ነው? ስለሚጠቅማቸውና ኢንዱስትሪው ላይ even lifetime ኡን አስበከዋል። 600 ምናምን ሜትር ቁመት ያለው ህንፃን facility management ኡን ምናምን ብታስበው ሙሉ document እዚህ ጋር ቁጭ ካላለለ በስተቀር ከተገነባ በኋላ አንዱ መገንባቱን እሺ ገነባው፣ ከዛ በኋላ ግን facility management ኡን ራሱ ብታስብ everything በአንድ click ልታቅ ትችላለህ። በቃ አንድ ለምሳሌ የሆነ room ላይ maintenance ቢፈልግ ኤሌክትሪክ ሊሆን ይችላል። እዛ ክፍል ላይ የተፈጠረውን ኤሌክትሪክ maintain ለማድረግ ስትፈልግ ምን መንካት አለብህ? ምን አይነት procedure ኦች ትከተላለህ? የሚቀየረው እቃ ለምሳሌ ደግሞ guarantee ያለው ወይም ደግሞ warranty ያለው የሆነ ጊዜ መቀየር የሚችል ከሆነ እዛው ላይ information ኑ አለ ማለት ነው። ስለዚህ click አድርገህ ብቻ ያ material life time ኡን ጨርሶ ከሆነ life time ኡ አልቋል፣ already replace መደረግ አለበት የምትልበት፣ ወይም ደግሞ በ guarantee period ውስጥ ያለ ከሆነ ደግሞ ለድርጅቱ የድርጅቱም contact እዛው ላይ መረጃው አለልህ። ስለዚህ ከድርጅቱ ጋር contact አድርገህ ያንን replace የምታደርግበት or maintain የምታደርግበት፣ maintain ላርግ እንኳን ብለህ ደግሞ ችግሮች ቢፈጠሩ ምን አይነት procedure ኦችን እከተላለሁ የሚለው አብሮ መረጃ የተያያዘበት ማለት ነው። ስለዚህ የቱን switch መጀመሪያ አጥፍተህ የትኛውን መስራት እንዳለብህ procedure ሳይቀር እዛ ላይ የተቀመጠበት ሂደት ነው ያለው። ስለዚህ facility management ላይ በጣም ትልቅ ለውጥ ያመጣል ተብሎ የሚታሰብ ነውና እንደዚህ ትልልቅ ህንፃዎች ላይ ሲሆን አሁን የግድ ወደዚህ የምትገባበት አስገዳጅ ሳይሆን እንዳልኩ ዘመኑ ይጠይቃል። በቃ በዚህ ልክ facility አሁን የአዲስ አበባ ማዘጋጃ ቤት ህንፃ በጣም የሚገርም ህንፃ፣ ቆንጆ ህንፃ ነው አይደለ? በዛን ጊዜ ጥሩ ተደርጎ የተሰራ ግን maintain ለማድረግ ሲፈለግ በጣም ብዙ ዋጋ ተከፍሎበታል አይደለ? ምክንያቱም መረጃዎቹ አይታወቁም፣ ምን ምን የት ጋር አለ የሚለው አይታወቅም ነው። ለእንደዚህ አይነት የግድ ያስፈልጋል። ስለዚህ አስገዳጅ ባይሆንም እንደዚህ የሚፈልጉ ዘመኑ የሚጠይቀው ያልኩ ይሄንን ነው። ስለዚህ የግድ ወደዚህ ሂደት ውስጥ የሚገባበት እንትን ይኖራል ማለት ነው። So መንግስት በመንግስት ደረጃ በ2017 በእነዚህ ፕሮጀክቶች ላይ አስገዳጅ አደርጋለሁ ብሏል። ግን እነዚህን አስገዳጅ ሲያደርግ ቅድም እንዳልኩ ስታንዳርድ ይፈልጋል። Standard already ተዘጋጅቷል። ግን የ procurement ሂደቱ ደግሞ ማሻሻያዎችን ይፈልጋል። እሱም ጎን ለጎን እየተሰራበት ያለ ነው። ማለት የ BIM የራሱ የ process እንትን አለው እና Even ጨረታ ከማውጣት በፊት ጨረታ የምታወጣው ነገር አሁን ባለው በ delivery system ሳይሆን BIM ደግሞ የሚፈልገው delivery system አለ። ያንን የሚፈልግ አይነት አለ። እሱን ማስገባት ይኖርብናል። ስለዚህ እነዚህ ስራዎች እየተሰሩ ይገኛሉ ጎን ለጎን ከተለያዩ ተቋማት ጋር ማለት ነው። የተለያዩ ባለድርሻዎችን የሚጠይቅ ስለሆነ ለምሳሌ ጨረታ ከማውጣት በፊት የምታደርገው ምንድነው? በ BIM full scale implement ላርግ ካልክ የ employer information requirement ነው የምታወጣው። ምንድነው የምትሰራው የሚለውን ነገር፣ የሚሰራው ነገር ምን እንደሆነ፣ ለምን እንደሚሰራ ታወጣለህ። Then contractors የባለቤት ፍላጎት ማለት ነው። እንደዚህ እንደዚህ ነው የምፈልገው የሚለው ምን እንደሚፈልግ ያስቀምጣል። የሚሰራው አካል ደግሞ BIM execution plan የሚባላል። በዚህ አግባብ ነው implement የማደርገው የሚለውን ያለውን ነገር እንዴት እንደሚሰራው፣ እንዴት information ኑን በምን ያህል detail እንደሚሰራ የሚያመጣው ያንን ነው። በምን እንደሚሰራ፣ እንዴት እንደሚሰራ ሲያመጣል BIM execution plan እሱን ነው የምታወዳድረው። ስለዚህ የትኛው የተሻለ execute ያደርግልኛል ብለህ መምረጥ የምትችልበት። ስለዚህ ይሄ ሂደት በራሱ እንትን ይፈልጋል፣ የግዢ ሂደታችን ላይ ማሻሻልም። ከዚህ በዚህ በ build design build ምናምን በሚለው ብዙ አያስኬድም የ BIM እንትንና እነሱ ማሻሻያዎችም ጎን ለጎን መንግስት እየሄደበት ይገኛል ማለት ነው። ግን እስከዛ full scale ም ባይሆን መተግበር የምንችላቸውን ከወዲሁ ማትረፍ የምንችልባቸው like የ design stage ኡ የግንባታውን የመሳሰሉት ሂደቶች ላይ ግን implement ለማድረግ መንግስት በቁርጠኝነት እየሰራ ይገኛል ማለት ነው። እዚህ ላይ
በእርግጥ አንድ innovate የተደረገ ወይም የተገኘ ግኝት አይደለም፣ በሂደት ነው የመጣው፣ እያደገ progress ነውና ግን BIM ን መጠቀም በደንብ መጠቀም ከተጀመረ ጊዜ ጀምሮ እንዲሁም ወደ ኢትዮጵያ ከመጣና በ Construction Management Institute አማካኝነት ለተለያዩ ዩኒቨርሲቲዎች ለግል ሴክተሮችም ስልጠናዎችን እየሰጣችሁ መጠቀም ወደሚችሉበት መንገድ ማምጣት ከጀመራችሁ ጀምሮ እስካሁን ያለው ሂደት ሲታይ መንግስትም የግል ሴክተሩም እየሰሩ ያሉ ስራ በቂ ነው? ቶሎ implement አድርጎ ብዙ ነገሮችን ለማሻሻል አሁን ያለው መንገዱ በቂ ነው ወይ ነው ወይስ መጨመር ያለበት ጉዳይ አለ? በመንግስትም ሊሆን ይችላል፣ በግል ሴክተሩም ሊሆን ይችላል።
በጣም ጥሩ ጥያቄ ነው። እየተደረገ ያለው ጥረት በቂ ነው ወይ የሚለው እንደ እኛ ሀገር ኮንስትራክሽን ኢንዱስትሪ ሰፊ ኢንዱስትሪ እንደመሆኑ በቂ ነው ብዬ ነው ያልወስድም በራሴ ማለት ነው። ነገር ግን ጥረት መደረግ ያለበትን ሁሉ በማድረግ ሂደት ላይ እንገኛለን። Even እኛ ብቻ አይደለንም። የኮንስትራክሽን ኢንዱስትሪ ውስጥ አሁን ለምሳሌ የጀርመን መንግስት የልማት ድርጅት GIZ፣ ከ GIZ ጋር በመሆን ሰፊ ስራ ሰርተናል። GIZ አሁን እንትን አይደለም፣ ግን ይህንን ፕሮጀክት በመደገፍ ዩኒቨርሲቲዎች ላይ የአሰልጣኞች ስልጠና እንድንሰጥ በማድረግ ለአሰልጣኞች ስልጠና ሰጥተን እንደ እነሱ ደግሞ ሄደው እንዲያሰለጥኑ ዩኒቨርሲቲያቸው ውስጥ አፋር፣ ጅጅጋ፣ ሰመራ ዩኒቨርሲቲ ማለት ነው፣ ጅጅጋ ዩኒቨርሲቲ ጋር፣ አምቦ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ወልቂጤ፣ አዳማ ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ ከነዚህ ጋር በጣም እስከ ሰባት የሚሆኑ ዩኒቨርሲቲዎች ጋር አብረን የሰራነው በ GIZ platform ነው ማለት ነው። So እንደዚህ አይነት ተቋማትም አሉ ይሄንን አላማ የሚደግፉ ማለት ነው። Consultant ጋር contractors ጋር ስንመጣ ደግሞ ቅድም እንዳልኩ ነው፣ ራሳቸው የሚፈልጉና የሚመጡ አሉ። ነገር ግን ከ contractors ጋር association ኑ ጋር በቅርበት እንሰራለን። የተለያዩ training ኦች ላይ project management ም የዚህም የ building information modeling ላይም እና ትንሽ መቀዛቀዝ አለ። ግን ምን ይሆናል፣ ይሄ እንደዚህ እየተቀዛቀዘ አይቀጥልም ማለት ነው። ምክንያቱም ኮንስትራክሽን ኢንዱስትሪው እንደምታውቀው አሁን መንግስት አሁን እዚህ Big Five ላይም ራሱ ሰምተህ ከነበረ የአዲስ አበባ ተወካይ የነበረው ከአዲስ አበባ የመጣው ሰው ሲያቀርብ የነበረው 500,000 ቤት እንገነባለን ብሎ መንግስት ተነስቷል። 500,000 ቤት አዲስ አበባ ውስጥ ለመገንባት በሚደረገው ሂደት ውስጥ ምን ያህል መነሳሳት እንደሚኖር የ infrastructure ኡ፣ የ material አቅርቦቱ፣ የተለያዩ ነገሮች አብረው ነው እንትን የሚሉት እና እነዚህ አይነት ነገሮች እንደዚህ አይነት እንቅስቃሴዎች ሳትወድ በግድ ወደዚህ እንዲያስገባ ያደርግሃል። እና ከእነሱ ጋርም ከአዲስ አበባ መስተዳደር almost ለሁሉም ክፍለ ከተማዎች training ኦች ተሰጥተዋል ማለት ነው የ building information modeling። ስለዚህ እንደዚህ እንደዚህ አይነት ሰፊ እንቅስቃሴ እየተደረገ ይገኛል። በባለሙያ ደረጃ ቅድም የጠቀስኩልህ ከ900 በላይ ባለሙያ ነው ከኢንዱስትሪም ከዩኒቨርሲቲም train ያደረግነው ማለት ነው እስካሁን። ያ ማለት ኢንዱስትሪ ውስጥ የተመዘገበ እንኳን ባለሙያ ብናይ ከ4 ዓመት በፊት ባደረግነው ጥናት ወደ 140,000 የሚሆን ባለሙያ ነው ያለው ኮንስትራክሽን ኢንዱስትሪ ውስጥ። So በክልልና በኮንስትራክሽን ኮንስትራክሽን ባለስልጣን ተመዝግበው ያሉ ባለሙያዎች ማለት ነው። ስለዚህ እነዚህን ተደራሽ ከማድረግ አንጻር በቂ አይደለም። ነገር ግን መጀመር አለበት አይደለ? ተጀምሮ ይቀጥላል ማለት ነው። BIM ን ስናየው ለምሳሌ building information modeling ኢትዮጵያ ውስጥ አለ የለም፣ ተጀምሯል አልተጀመረም የሚለውን እንኳን ብናይ maturity level ኡ ወይም የብስለት ደረጃው ገና ነው እንጂ አለ already ማለት ነው። ስለዚህ በ CAD ስንጠቀም የነበረበት ጊዜ ነበር አይደለ? አሁን ደግሞ CAD አሁን level 0 የምንለው ማለት ነው፣ ወይም ደግሞ የመጀመሪያ ደረጃው የ maturity level 0 የምንለው ደረጃ ላይ ስንሆን CAD የምንጠቀምበት ግን separate የሆነ source መረጃዎቻችን የተለያየ ቦታ ላይ የምናገኝበት ነው። Level 1 ላይ ስንመጣ ደግሞ CAD ን እንጠቀማለን። የተወሰነ ዲጂታል የማድረግ እንትን አለ፣ ግን separate የሆነ በተወሰነ መልኩ ደግሞ collaborate ለማድረግ ወይም እንትን ለማለት የተሞከረ ነገር ግን integrated ያልሆነ ነው level 1 ማለት። So በእኔ እንትን አሁን ያለው የኮንስትራክሽን ኢንዱስትሪ ላይ ያለው የብስለት ደረጃ በ building information modeling level 1 ላይ ነው ማለት ነው። So እኛም የእኛ ተቋምም ሌሎች ተቋማትም አሁን እየተረባረብን እየሰራን ያለ ነው ይህንን level ወደ level 2 ለመውሰድ ማለት። Level 2 ላይ ስንሄድ ምንድነው የሚሆነው? Organized የሆነ ነው። Separate የሆኑ source ኦችም ቢሆኑ integrated ሆነው well organized የሆነ ለዲጂታል የሆነ ሙሉ በሙሉ ዲጂታል የሆነ መረጃ ይዘን የምንሄድበት ነው ማለት ነው። ስለዚህ maturity level ኡ ወይም የብስለት ደረጃውን ወደ 2 ለማሳደግ ከፍተኛ ጥረት እየተደረገ ይገኛል። እንዳልከው ግን በቂ ነው ወይ የሚለው ግን ትንሽ ጊዜ ሊወስድ ይችላል። በእኔ ግምገማ በቂ አይደለም። ግን አሁን በተደረገው ጥረት ራሱ ግን የተወሰነች ደረጃ ማሻገር የሚቻልበት፣ ኢንዱስትሪውን ትንሽ ማንቀሳቀስ የሚቻልበት እድል አለ። ግን አሁን በመጣንበት pace ደግሞ አንሄድም። አሁን ያልኩ ነገሮች implement መደረግ ቢጀምሩ pace ኡ ይፈጥናል ማለት ነው። ቀስ እያለ የሚሄድ የነበረው ነገር speed ኡን እንጨምረዋለን ማለት ነው። እንደዛ እየጨመረ የሚሄድ፣ ምክንያቱም ጥቅሙ ላቅ ያለ ስለሆነ ሁሉም ሰው ሲረዳው የትኛውም ተቋም ሊሆን ይችላል፣ ድርጅቶች፣ firm ኦችም ቢሆኑ የግልም የመንግስትም ጥቅሙን ከተረዱት በኋላ ወደ ኋላ የሚሉበት ሁኔታ አይመጣም ማለት ነው። ስለዚህ በ BIM level 2 ደረጃ implement ለማድረግ እየተደረገ ያለው ጥረት በቂ አይደለም በእኔ ግምት። ነገር ግን መደረግ መነሳት ያለብን ከዚህ ስለሆነ ከዚህ ተነስተን ወደምንፈልገው ርቀት
ጅማሮን ይዞ መንገድ ላይ ነው ያለው።
ያው የትኛውም ሩጫ፣ የማራቶን ሩጫም በአንድ ሩጫ ነው የሚጀመረው። ስለዚህ በአንድ እርምጃ ይጀመራል እንደሚባለው ማለት ነው።
በጣም ጥሩ። እንግዲህ እኔ እንደ ባለሙያ በብዛት ብዙ ጊዜ ከኮንስትራክሽን ኢንዱስትሪ ውስጥ የሚታዩ ችግሮችን በዋናነት ለመቅረፍ ወይም ደግሞ ለመፍታት ከተፈለገ ባለሙያው በደንብ ሊረዳውና ያንን ችግር መፍታት እንዳለበት እምነት ወይም ደግሞ ግንዛቤ መውሰድ ያስፈልገዋል። በ BIM አተገባበርም የመጀመሪያውና ትልቁ ቁልፍ ነገር ብዬ ማስበው ምንድን ነው፣ ባለሙያው ስለ BIM ጠለቅ ያለ እውቀት ወይም ደግሞ understanding ሊኖረው ይገባል። BIM ን መጠቀሙ ላይ ሳይሆን BIM ራሱ፣ BIM የሚባለው ቴክኖሎጂ ያለው መፍትሄ፣ የሚሰጠውን መፍትሄ እንደዚህ ነው ብሎ በትክክል መረዳት ይጠበቅበታል። እናንተ አሁን በየቦታው ስታሰለጥኑ ዩኒቨርሲቲዎች ላይም ሌሎች የግል ሴክተሮች ላይም ምናልባት ያለው የባለሙያዎች አረዳድ ምንድን ነው ስለዚህ ቴክኖሎጂ?
በጣም የሚገርመው ነገር ልክ building information modeling ስንል ሁሉም ሰው almost ስልጠናውን ስንጀምር እንጠይቃቸዋለን፣ ማለት ያላቸውን አረዳድ ለማወቅ ማለት ነው። Somehow ሁሉም መረጃ ይዞ ነው የሚመጣው። የተወሰነች ነገር ያውቃል። Training ኡ ጋም ሲመጣ ገብቶት ነው የሚመጣው። ግን ቅድም እንዳልኩ ምናልባት ከ definition ጀምሮ የተሳሳተ ነገር ሊሆን ይችላል፣ ሶፍትዌር ሊመስለው ይችላል ምናምን የሚመጣበት ሂደት። እና እንደሱ ከመሆን በዘለለ ግን አንዳንዶቹ ደግሞ በጣም አውቀውት በጣም ፈልገውት ነገር ግን ሂደቱ ምን እንደሚመስል፣ እንዴት እንደሚሰራ የክህሎቱን ስለሚፈልጉት የሚመጡ አሉ ማለት ነው። ስለዚህ awareness ኡ ትንሽ በደንብ በባለሙያ ደረጃ ተፈጥሯል ብለን እናስባለን። ግን ምን መሆን አለበት መሰለ፣ እዚህ ላይ አሁን የሙያ ማህበራት አሉ። በብዛት የሙያ ማህበራት ጋር አብረን እንሰራለን። እኛ ከምንሰራባቸው ስራዎች አንዱ እነዚህ ስልጠናዎችን በተመለከተ ከእነሱ ጋር ብዙ ስልጠናዎች እንሰጣለን። Like የ project management ስልጠናም ሆነ የ BIM የተለያዩ የኮንስትራክሽን ኢንዱስትሪ ላይ ያሉ ስልጠናዎችን እንሰጣለን ማለት ነው። ይህን ስናደርግ ምንድን ነው፣ እነሱም ደግሞ በውስጣቸው ላሉ ባለሙያዎች ወይም ከእነሱ ሰብስበው የሚያመጧቸው ባለሙያዎች ላይ awareness እየፈጠርን ነው ማለት ነው። ስለዚህ የሙያ ማህበራት ደግሞ አሁን ምን አለ፣ continuous professional development የምንለው ወደ እነሱ እየመጣ ያለበት ሂደት ነው ያለው። ስለዚህ ያንን ስልጠና የሚሰጡት ከዚህ በኋላ የሙያ ማህበራት ይሆናሉ። Overtake ያደርጉታል ማለት ነው እንደዚህ እንደዚህ አይነት ስልጠናዎችን። ስለዚህ አንድ ባለሙያ የሚጠበቅበት እውቀት፣ ክህሎት እንዲኖረው የሚያደርጉት፣ ሙያውንም protect እያደረጉ ማለት ነው ሊሄዱ የሚችሉት የሙያ ማህበራት ናቸው ማለት ነው። ከእነሱ ጋር እንሰራለን። እኛ ደግሞ አንድ ብቃት ያለው ባለሙያን ከመፍጠር አንጻር የተለያዩ ስራዎችን እየሰራን እንገኛለን። ስለዚህ በ building information modeling ም ብቃት ያለው ባለሙያዎች ለማውጣት የምናደርገው ጥረት በቂ ባይሆንም እያደረግን እንገኛለን። ሰፊ ጥረት እየተደረገ ነው። Even ስልጠና ከሰጠን በኋላ ራሱ ድጋፎች ይፈልጋሉ። Implement ማድረግ ሲፈልጉ ከዚህ ቀደም ምንድን ነው፣ አሁን ለምሳሌ ሀዋሳ ዩኒቨርሲቲ ስልጠና መስጠት ብንፈልግ አንድ ሰው ሊሆን ይችላል የሚልክልን፣ መቀሌ ዩኒቨርሲቲ አንድ ሰው ይልካል። ለምሳሌ ከሀዋሳ የመጣው structural BIM ላይ ሊሆን ይችላል የሚሰለጥነው፣ ከመቀሌ የመጣው ደግሞ MEP ላይ ሊሆን ይችላል። So ሁለቱም ወደዛ ይሄዳሉ። የት ነው implement የሚደረገው? ሀዋሳም ማድረግ አይችልም፣ መቀሌም ማድረግ አይችልም። ብቻ አንዳንድ ነገር ቁንጽል ነው ይዘው የሚሄዱት። አሁን ግን ምንድነው እያደረግን ያለው? Implement ማድረግ የሚችል ተቋም ነው የምናመጣው። ለምሳሌ የመንግስት፣ የቅድም የጠቀስኩልህ የፌዴራል መንግስት ህንጻ ግንባታ ፕሮጀክት ጽህፈት ቤት በከተማና መሰረተ ልማት ስር ነው ያለው። ስለዚህ የእሱ ሙሉ ባለሙያ ነው የምናሰለጥነው ማለት። ሙሉ ባለሙያዎች ስናሰለጥን BIM የሚጠይቀው አርክቴክት አለ፣ structural መሀንዲሱ አለ፣ electrical፣ mechanical፣ plumbing ኡ አለ። እሱን አንድ ላይ አድርገው project management ኡን አንድ ላይ እናሰለጥናል። Then ሄዶ implement ሲያደርግም አርክቴክቱም እዛው አለ፣ structure ኡም። ስለዚህ አንድ platform ላይ መጥተው መስራት የሚችሉበት ሂደት ይፈጠራል ማለት ነው። ስለዚህ ብቃቱን እዛው ክህሎቱን እዛው እያዳበረ የሚሄድበት ሂደት ይፈጠራል ማለት ነው።
ባለድርሻ አካላት የምንላቸው በተለይ ባለቤት፣ አማካሪና የኮንትራክተር ወይም የገንቢው ባለሙያዎችን ያው በዚህ ውስጥ ይዘናቸው ማለት ነው። እነዚህ ናቸው አሁን በኮንስትራክሽን ኢንዱስትሪ ውስጥ መሪ ተዋናያን የሚባሉት። ምናልባት supplier ኦች፣ የ material ወይም የ machinery supplier ኦችም ባለድርሻ አካላት ናቸው። ግን በመተግበሩ ላይ ግን ትልቁን ድርሻ የሚወስዱት እነዚህ ሶስቱ ናቸው። ምንድን ነው ማድረግ ያለባቸው አሁን ባለው ሂደት BIM ን በአግባቡ ለመተግበር እንደ ድርጅት የሚያደርጉት ነገር ወይም ደግሞ ከእናንተ ጋር መስራት ያለባቸው ነገር ካለ፣ እንደ ኮንስትራክሽን ማኔጅመንት ኢንስቲትዩት በዋናነት BIM ትግበራ ላይ እንዲውል እናንተ ስለሆናችሁ ትልቁን የአንበሳውን ድርሻ እየወሰዳችሁ ያላችሁት፣ ምን ቢያደርጉ የተሻለ ለውጥ በፍጥነት ማምጣት ይቻላል?
እዚህ ላይ ማድረግ የሚገባቸው ብዬ የማስበው እኔ ድርጅቶች መጀመሪያ awareness ኡ በደንብ ሊኖራቸው ይገባል ማለት ነው። Building information modeling ምንድን ነው? ምንድን ነው የሚሰራው? ለምንድን ነው በዚህ ደረጃ ያስፈለገው የሚለው መጀመሪያ በደንብ understand ካደረጉት መልሶ አሁን ዛሬ ላይ የሚያጠፉት ለምሳሌ 20 ቀን ሊሆን ይችላል training ኡ የሚወስደውና 20 ቀን ሙሉ አንድ መሀንዲስን ከቢሮ off አድርገው ስልጠና እንዲወስድ አይፈልጉም። ወይም ደግሞ በጣም key ሊሆን ይችላል ያ ሰው ለዛ ፕሮጀክት እና እንዲወጣባቸው አይፈልጉም። 20 ቀን ግን መጥቶ እዚህ ጋር በሚሰራው ስራ ቀጣይ ለበርካታ አመታት ምን ማድረግ ይችላል? የተሻለ አፈጻጸም ማምጣት የሚችልበትን እድል ነው የሚፈጠረውና 20 ቀን ነው ስልጠናው ሲባል ብዙ ጊዜ በጣም እየፈለጉት ማይሰለጥኑበት ምክንያት ያ ነው። ከ16 እስከ 20 ቀን ነው የሚፈጀውና በጣም intensive የሆነ ስልጠና ነውና እሱን አይነት ነገር ላይ ወደኋላ ማለት አይጠበቅባቸውም ማለት ነው። መሰልጠን ካለባቸው መሰልጠን አለባቸው። ጊዜያቸውን ዛሬ ላይ መስጠት ላለባቸው ነገር መስጠት አለባቸው። Invest ማድረግ ካለባቸው invest ማድረግ አለባቸው። በዚህ ልክ ተዘጋጅተው ሲገኙ ነው then ነገ implement በሚያደርጉበት ሰዓት የበለጠ ትርፋማ ነው እንጂ የሚያደርጋቸው የሚያከስራቸውም ሌላ ጉዳት ላይ የሚጥላቸው ነገር አይደለም። እና በእነሱ በኩል ሆነ ስታየው በአብዛኛው ማለት ትልልቅ የሚባሉት ጨምሮ የዚህ አሁን ላይ የሚያጠፉት ጊዜ ቁጭት አለባቸውና ከዛ ቢወጡ እና አሁን ላይ በደንብ invest ቢያደርጉ፣ BIM ላይ አብረው በጋራ ቢሰሩ፣ እኛ አብረን ነው የምንሰራው እስካሁን ባለው ሂደት እነሱን እንጋብዛለን። የአማካሪ መሀንዲሶች ማህበርን እንጋብዛለን። Contractors association ይመጣል። ሌሎቹም የሙያ ማህበራትን እንጠራለንና እነዚህን ሁሉ የምናደርገው በዛ ውስጥ ያሉ መሀንዲሶችና ኮንትራክተሮች ከ client ም እንጠራለን፣ ከ consultant ም ከ contractor ም። እነዚህን ሁሉ ፕሮጀክት በደንብ ገብቷቸው building information modeling ን ፕሮጀክታቸው ላይ ተግባራዊ ማድረግ የሚችሉበትን እውቀትና ክህሎት ለመስጠት ነው። ያ ደግሞ ከማንም በላይ እነሱን ነው የሚጠቅማቸው። የመጀመሪያ ተጠቃሚ ያ ነው የሚሆነው ማለት ነው። ስለዚህ ያንን ተገንዝበው implement ማድረግ የሚችሉበትን ዝግጅት ቢያደርጉ፣ just standard ኦቹ እየወጡ ነው። Standard ኡ already የጸደቀ ነው። እነዛን internalize በማድረግ አስፈላጊውን ቅድመ ዝግጅት ቢያደርጉ የተሻለ BIM በምንፈልገው ልክ ሊፈጸም የሚችልበትን እድል ይፈጥራል ብዬ አስባለሁ።
አንዱ Big Five Construct ኢትዮጵያ የሚለው የኮንስትራክሽን ኤክስፖ ላይ ተሳትፌ ነበርና እዛ ከእናንተ መስሪያ ቤት የመጣ አንድ ኃላፊ እያቀረቡ ነበር BIM ላይ። እና ካጋጠሙ challenge ኦች ብለው ያነሱት አንዱ ድርጅቶች ሰራተኞቻቸውን ለመላክ ለ20 ቀን ከስራ off ማድረግ ስለሚከብዳቸው ስራ የሌለውን ሰው፣ free የሆነውን ሰው ይልካሉ። ወይም ደግሞ በዚህ ዙር ብዙ የስራ ጫና ስላለብን በቀጣይ ዙር ሌላ ሰው እንልካለን ብለው መልስ ይሰጣሉ ብለው እያቀረቡና ትልቅ challenge እንደሆነ እየነገሩን ነበርና ያነሳሽውን ሀሳብ ለማጠናከር ነው። ትክክል ነሽ። ድርጅቶች ሰራተኞቻቸውን በዚህ ቴክኖሎጂ equipped ቢያደርጓቸው ወይም ደግሞ የበቁ ቢያደርጓቸው ዛሬ 15 ቀን 20 ቀን የሚቀረው የስራ ችግር ሳይሆን ወደፊት ያለውን የኮንስትራክሽን ኢንዱስትሪውን በተለይ ደግሞ የእነሱንም ብቁ ተወዳዳሪ የሚያደርጋቸውን ክህሎት ስለሆነ የሚያገኙት ይሄን ታሳቢ ቢያደርጉት መልካም ነው። እንግዲህ ምናልባት እናንተ በስልጠና ከሰጣችኋቸው እና BIM ን ወደ መሬት ለማውረድ ከሚሰሩ ተቋማት አንዱ ዩኒቨርሲቲዎች ናቸው። ለብዙ ዩኒቨርሲቲዎች training ሰጥታችሁ ባለሙያዎች አሉ። አንዳንዶቹ እንዲያውም BIM center ሁሉ ያቋቋሙ ዩኒቨርሲቲዎች አሉና ምንድን ነው የእነሱ ድርሻስ፣ role ኣቸው ምንድን ነው? Role ኣቸውን የሚወጡት ወይም ደግሞ ድርሻቸውን የሚወጡት በእነሱ መልካም ፈቃደኝነት ነው ወይስ ከእናንተ ጋር ይሄን ነገር ለመተግበር እገዛ ወይም ደግሞ የሆነ የመግባቢያ ስምምነት ነገር አለ? ምንድን ነው ሂደቱ?
አሁን ከጠቀስካቸው ዩኒቨርሲቲዎች ጋር፣ ከአብዛኛው ዩኒቨርሲቲዎች ጋር የ MOU ተፈራርሟል ተቋማችን ማለት ነው። ማለት ለጋራ ዓላማ ነው የምንሰራው። ስለዚህ ምን ማሳካት እንደምንፈልግ clearly የተቀመጠ vision አለ። ስለዚህ ስልጠናው ዛሬ ሲሰጥ ነገ ምን ተፈልጎ እንደሆነ ግልጽ የሆነ የጋራ ዓላማ አላቸው ማለት ነው። ስለዚህ ዩኒቨርሲቲዎቹም እኛም በተለይ እዚህ engineering ላይ ያሉ ዩኒቨርሲቲዎች የእነሱም ዓላማ የእኛም ዓላማ ተወዳዳሪ የሆነ ኮንስትራክሽን ኢንዱስትሪ መገንባት ነውና ስለዚህ ከዛ የሚወጡት ተማሪዎችም ብቃት ያላቸው ሆነው እንዲወጡ ለማድረግ ከ BIM ጋር በተያያዘ ደግሞ curriculum ውስጥ ገብቶ harmonized የሆነ curriculum ሁላ እንዲሰራ እንትን እያሉ ነው። Ultimately አሁን curriculum የማዘጋጀት mandate ኡ የዩኒቨርሲቲዎች ስለሆነ ዩኒቨርሲቲዎች ማዘጋጀት በሚችሉበት ልክ ያንንም አስገብተው የ building information modeling ን curriculum ውስጥ ገብቶ ተማሪው በዛ ሰልጥኖ አውቆ ነው የሚወጣው ማለት ነው። ስለዚህ ኢንዱስትሪው ላይ ሲገባ አዲስ የሚሆንበት ነገር አይኖርም። ፕሮጀክቶቻቸውንም ሲሰሩ በዛ implement የሚያደርጉበት ሂደት አለ ማለት ነው። በዋናነት ይሄኛው አንዱ ነው ማለት ነው። ከዛ በተጨማሪ ግን አሁን ዩኒቨርሲቲዎች ላይ እንደምታውቀው ትልቅ ግንባታዎች የሚደረጉበት plus ደግሞ ዩኒቨርሲቲዎቹ ራሳቸው ደግሞ የ consulting service የሚሰጡበት ሂደት አለና እዛ ላይም ፕሮጀክቶች ያሏቸውን ዩኒቨርሲቲዎችም training እንሰጣለን እና እዛ ላይም implement የሚያደርጉበትን እድል እየፈጠርን ያለ ነው ማለት ነው። ስለዚህ አንድ የጋራ ዓላማ አለን። ያም ኮንስትራክሽን ኢንዱስትሪውን ተወዳዳሪ ማድረግና ወደ ተሻለ እንትን ማሳደግ ስለሆነ እዛ ላይ አብረን የምንሰራበት ስምምነት የተፈራረምንበት ሂደት ነው ያለው ማለት ነው።
አርክቴክት ነሽ ቅድስት፣ አንቺ ባለሙያ ነሽ። Construction Management Institute ውስጥ ብትሰሪም እንደ ባለሙያ ደግሞ የራስሽ እይታም ይኖርሻል እና አሁን ካለው አጠቃላይ የእናንተ ድርጅትም ወይም መንግስት እንደ አጠቃላይ እየወሰደው ያለውን የፖሊሲ አቅጣጫዎች ለመተግበር እያደረጋቸው ያሉትን ስራዎች ታሳቢ አድርገሽ ወደፊት መንግስት እነዚህ እነዚህ ነገሮች ቢያደርግ BIM ን በኮንስትራክሽን ኢንዱስትሪ ውስጥ በአግባቡ ተግብረን የተሻለ ለውጥ በአጭር ጊዜ ውስጥ ማምጣት እንችላለን የምታያቸው የፖሊሲ አቅጣጫዎች ካሉ ወይም ደግሞ የምትሰጫቸው ሀሳቦች ካሉ።
እኔ ደስ የሚለኝ እንደ ባለሙያ ማለት ነው፣ አርክቴክትም ስለሆንኩ ብቻ ሳይሆን የሆነ ብቻ እኔ ቢሆን ብዬ የማስበው ማለት ነው። ሁል ጊዜ ግንባታዎች ሲሰሩ የትኛውም ግንባታ በአብዛኛው የቅድመ ዝግጅት ስራው ተጠናቆ አይደለም የሚጀመረው። በ political involvement ም በለው በምንም በለው ብቻ ትልቅ በጀት የሚፈስባቸው ፕሮጀክቶች የቅድመ ዝግጅት ስራዎች ሳያልቁ፣ በአግባቡ ሳይጠኑ የሚጀመሩበት ሂደት ነው ያለው ማለት ነው። ስለዚህ እኔ እንደ ባለሙያ ደስ የሚለኝና ጊዜ ብንሰጥ ብዬ ሌሎች አለማት የሚያደርጉት ማለት ነው፣ መጀመሪያ ቅድመ ዝግጅቱ ላይ ነው። ከዚህ ከዲዛይን ዝግጅትና ከ feasibility study ከምናምን ጋር በተያያዘ ሰፊ ጊዜ እዛ ላይ ያጠፋሉ። ለምን? አስፈላጊውን ነገር ሁሉ እዛ ጋር ጨርሰው ወደ construction ኑ እንዲገባ ማለት ነው። እኛ ሀገር ግን ብዙውን ጊዜ የምናጠፋው ምን ላይ? ግንባታው ላይ ነው። ግንባታው ላይ ደግሞ ጊዜውን የሚወስድብን አስቀድመን ያልሰራነው ስራ ማለት ነው። Backfire ያደርግብናል ማለት ነው። ስለዚህ የቅድመ ዝግጅት ስራዎች ላይ እኔ እንደ መንግስትም እንደ ባለሙያም ማለት ሁሉም ትኩረት ቢሰጠው ብዬ የማስበው የቅድመ ዝግጅት ስራ፣ የዚህ ደግሞ building information modeling real የሆነ ሞዴል ይዘን real የሆነ data information በደንብ ያለው ምንሰራው ነገር ማለት ነው። ሞዴላችን rich የሆነ information ነው የሚኖረው ማለት ነው። ስለዚህ እሱን ይዘን ነው ወደ ግንባታ ሂደት የምንሄደው ማለት ነው። ስለዚህ ለዚህ ሰፊ ጊዜ በገንዘብም ብትወስደው በጊዜም ብትወስደው ሰፊ ነገር ተሰጥቶት በደንብ ተሰርቶ real የሆነው መገንባት የሚችለውን ነገር ይዘን ስንወርድ እነዛን እዛ ላይ ባስቀመጥነው መሰረት እኮ እያስቀመጥክ መሄድ ነው የሚሆነውና ሰፊው ጊዜውን በዚህ ላይ ቢጠፋ የሚል እምነት አለኝና እንደ ባለሙያ አርክቴክት ስለሆንሽ ነው ለዲዛይን ምናምን ያደላሽው አትበለኝ እንጂ design stage ላይ ጥንቅቅ ያለ ዲዛይን ተይዞ ወደ ስራ ቢገባ የተሻለ የፕሮጀክቶችን ማፈጻጸም ይኖራል። የተሻለ even estimate ስታደርግ እኮ time ህን የምትሰራውን ስራ በደንብ ስታቅ ነው አደለ? ካለ resource ምናምን አንጻር time የምትሰጠው። አሁን አብዛኛው እኔ time የሚሰጥበትንም እንትን I doubt በእውነት ማለት 10 አመት ይፈጃል፣ 2 አመት፣ 4 አመት የምንልበትም ሂደት ለእኔ ልክ ነው ብዬ አላስብም። አይደለም። አዎ። ስለዚህ ያ ደግሞ ምን ያመጣል? በቃ ፕሮጀክቶች በዚህን ያህል time overrun እየሄዱ ነው ይባላል። Cost ኣቸውን በተመሳሳይ እና የምትሰራውን በደንብ ሳታውቀው እዚህ ጋር cost ኡን estimate የምታደርግበት ወይ ልክ አይደለም እና እሱ ላይ የማሻሻል ሂደቶች ቢኖሩ፣ ለዚህ ደግሞ BIM የበለጠ ስለሚያግዝ BIM በ full scale implement ቢደረግ I wish ኢንዱስትሪው ላይ።
አርክቴክት ቅድስት ማሞ፣ የኮንስትራክሽን ማኔጅመንት ስልጠናና ብቃት ማረጋገጫ መሪ ስራ አስፈጻሚ፣ በዚህ በኒትሮ ሾው ፕሮግራማችን ላይ ስቱዲዮ ድረስ መጥተሽ ሙያዊ አስተያየትሽን ስለሰጠሽን በጣም በተመልካቾች ስም አመሰግናለሁ።
እግዜር ይስጥልን። እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ ስትከታተሉ የነበረው ኒትሮ ሾውን ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር የሚያቀርብላችሁ ፕሮግራም ነው። የዛሬው የነበረን ፕሮግራም ይህን ይመስላል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ታጠቂ ይሆን ከዳይሬክተሮቻችንና ከስቱዲዮ ካሜራማኖቻችን ጋር በመተባበር ነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት ቸር ይግጠመን።